ብስራት ለሚያስፈልጋቸው መልአከ ብስራት ሆኖ ያገለገለ፣ ረድኤት ለሚያስፈልጋቸው ከእግዚአብሔር ተልኮ የረዳ ይህ ታላቅ መልአክ ቅዱስ ሚካኤል። ዳንኪራ ቤትም ያለን እኛ ነን። መጠጥ ቤት ውስጥም የሞላ ነው እኛ ነን። ስርቆትም ሲባል እዛ ውስጥ የምንሳተፍ እኛ ነን። በዓለም ውስጥ ሌቦች፣ አመንዝሮች ነን። እዚህ ስንመጣ ደግሞ ክርስቲያኖች ነን። እግዚአብሔር መልአኩን ካላከ በስተቀር አሁን ሕይወታችን ከታሰረችበት እስር ማን ሊያወጣት ይችላል? በእውነት ወገኖች፣ በሱስ የታሰረ አለ። በወሬ ሱስ የተጠመደ ሰው አለ። በክፉ ምኞት የተጠመደ ሰው አለ። ሚስቱን ትቶ በሌላ ሰው ሚስት ፍቅር የተነደፈ ሰው አለ። የጠብ ሱስ ያለበት፣ ማጣላት፣ ደም ማፋሰስ ስራው የሆነ፣ ማለዳ ተነስቶ አንዱን ከአንዱ የሚያጋጭበትን ዜና የሚጽፍ የሞት ሪፖርተር አለ። የሞት ዜና አዘጋጅ። በባህርም በየብስም በሰማይም ጦርነት። እሳት ውስጥ ገብቶ አለመቃጠል የሚቻለው እኮ በእግዚአብሔር ጥበቃ ውስጥ ከኖርን ብቻ። እሳት ውስጥ ገብቶ አለመቃጠል የሚቻለው፣ ባህር ውስጥ ገብቶ አለመስጠም የሚቻለው፣ አለመሞት የሚቻለው በእግዚአብሔር ጥበቃ ውስጥ ከኖርን ብቻ ነው። የእግዚአብሔር ጥበቃ እንዴት መልካም ነው በእውነት ወገኖች። አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የክቡር የዚህ ታላቅ ገዳም ዋና አስተዳዳሪ መላከ ፀሐይ አባ በስሃ፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ምእመናን፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንኳን አደረሳችሁ። አሜን። መንግስቱ ለዘላለም የሆነ ሕያው ባሕርይ አምላካችን እግዚአብሔር በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ድረስ ስላቆየን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። አምላክነሰ አምላከ አድኅኖ በዳዊት መዝሙር፣ መዝሙር 67 ቁጥር 20 ላይ የሚገኝ ቃል ነው። እስኪ ሁላችሁም አምላክነሰ በሉ። በደንብ ደመቅ አድርጋችሁ። አምላክነሰ አምላከ አድኅኖ ምን ማለት ነው? አምላካችን የማዳን አምላክ ነው ነው። አምላካችን ነቢዩ ዳዊት ሲዘምር አምላክነሰ አምላከ አድኅኖ፣ አምላካችን የማዳን አምላክ ነው ብሎ የዘመረውን መዝሙር የዕለቱ ትምህርት መነሻ አድርገን እንጀምራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲረዳን ቅዱስ ፈቃዱ ይሁንልን። ዛሬ በዚህ ዕለት ለመሰብሰባችን ምክንያቱ የተወደዳችሁ የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር በምድር ላይ ያደረጋት፣ ለሰው ልጆች የገለጣት ተአምራቱ፣ ለደካሞች ያደረጋት ረድኤቱ ናትና እግዚአብሔር በምድር ላይ ለሚኖሩ ሰዎች መልአኩን ልኮ እንዴት እንዳዳናቸው፣ እንዴት እንደታደጋቸው የምናይበት፣ ያንንም አይተን አምላካችን እግዚአብሔርን የምናመሰግንበትና የምናደንቅበት ቀን ስለሆነ ለዚህ ላደረሰን አምላክ ክብርና ምስጋና ይግባው። በእውነትም እግዚአብሔር የማዳን አምላክ ነው። ምክንያቱም አዳምን በኃጢአት ከመጣበት ፍዳ ከሞት ከሲኦልና ከገሃነም አድኖ ወደ ርስቱ ወደ ገነት ወደ መንግሥተ ሰማያት ሲያገባው አይተናልና ነው። በዚህ ዓለምም ረድኤቱ በሚያስፈልግበት ረድኤቱን ለሚሹ ሰዎች ሁሉ እየደረሰ ሲያድናቸው አይተናል። ባቢሎን ወርዶ በባቢሎን ምድጃ ውስጥ የተጣሉ ሰለስቱ ደቂቅን ሲያድን፣ ግብፅ ወርዶ በግብፅ ውስጥ ለ430 ዓመት በባርነት የተገዙ እስራኤላውያንን ሲያድን፣ በባቢሎን አንድ ጉድጓድ ውስጥ ተጥሎ ማንም ሳያየው ይኖር የነበረውን ዕንባቆምን፣ ዳንኤልን ምግብ ሰጥቶ በረሃብ ከመሞት ሲያድን ሲታደግ አይተናልና በእውነትም አምላካችን እግዚአብሔር የማዳን አምላክ ነው። እግዚአብሔር ያላዳነው፣ እግዚአብሔርም ያልረዳው፣ እግዚአብሔርም ያልደረሰለት ማን አለ ወገኖች? የፈጠረውን ፍጥረትስ ያድን ዘንድ ይራዳ ዘንድ እግዚአብሔር በእውነት የማይችል አምላክ ነው። ሁሉም ይቻለዋል። ረድኤቱን ለሚሹ ለሚፈልጉ ሁሉ የእግዚአብሔር ማዳን ቅርብ ናት። እግዚአብሔር የሚያድነው ሀብቱ ለበዛ ፊቱ ለወዛ ብሎ አይደለም። እግዚአብሔር ማዳኑን የሚያደርገው በአካል ለሚቀርቡት፣ ቤታቸውን ከቤቱ አጠገብ ለሰሩ፣ በስሙም እንዲያው ዝም ብለው ለሚጠሩ ሰዎች አይደለም። እግዚአብሔር ረድኤቱን ማዳኑን ለምትሻ ነፍስ ሁሉ ያድናል። ድሆችን ሲያድን አይተነዋል። ባለጠጎችንም ሲታደግ አይተነዋል። በሁሉም ቦታ በበጋም በክረምትም በየትኛውም ጊዜ እግዚአብሔር ያድናል። ለዚህ ነው ነቢዩ ዳዊት ሲዘምር አምላክነሰ አምላከ አድኅኖ ያለ። አምላካችን እግዚአብሔር የምን አምላክ ነው? የማዳን አምላክ ነው አለ። የሚታደግ የሚረዳ አምላክ ነው አለ። ወህኒ የወደቁትን መልአኩን ልኮ ሲያወጣቸው፣ ሐዋርያት ብዙ ጊዜ በወህኒ ይጣሉ፣ በእስር ቤት ይወረወሩ ነበር። ሂዶ የሚፈታቸው ከቤተ መንግስት የተላከ ብላቴና አልነበረም። ከእስር ቤት ሂዶ የሚያወጣቸው የሚያመጣቸው ከሰማይ ከእግዚአብሔር ዘንድ የታዘዘ መልአክ ነበር። ይህን በሐዋርያት ሥራ ምዕራፍ 12 ላይ ብንመለከት እንረዳዋል። እስራኤልንም ለ40 ዘመናት ስንቅ ያቀበላቸው አልፈው በሚሄዱበት ሀገር የነበሩ ነገስታትና መኳንንት አልነበሩ። ከቤተ መንግስት በጀት ያልተያዘላቸው፣ ከግብፅም ሲወጡ ለጥቂት ጊዜ ከምትሆን ስንቅ በስተቀር አንዳች ነገር ያልተቋጠረላቸው ሰዎች ናቸው እስራኤል ማለት። 40 ዘመን መና በደመና እየጫነ ይመግባቸው የነበረው ይሄው ታላቅ መልአክ ቅዱስ ሚካኤል ነው። ዳንኤልን ምሳ በፈለገ ጊዜ፣ መብል መጠጥ ባስፈለገው ጊዜ ከሩቅ ከፋርስ ከምትባል ሀገር ወደ ባቢሎን በዕንባቆም አማካኝነት ምግብ ይዞለት የመጣው ይህ ታላቅ መልአክ ቅዱስ ሚካኤል ነው። እግዚአብሔር መልአኩን ልኮ የመገባቸው የረዳቸው ሰዎች በጣም ብዙ ናቸው። እስራኤልን የሚመራ የነበረውን ሙሴንም ሲያስጠነቅቀው እግዚአብሔር መልአኬ በፊት በፊት ይሄዳል ነው። ነገር ግን ኃጢአት ብትሰሩ ይቅር አይልምና ኃጢአት አትስሩ ብሎት ነበር። ይህ መልአክ ከ600 ሺህ የሚበልጡ ታላላቅ ሰዎችን፣ ታላላቆቹ ብቻ ሲቆጠሩ ከ600 ሺህ በላይ የሆነውን ሕዝብ እያጠገበ ለ40 ዘመን የመራ ይህ ታላቅ መልአክ። እስራኤል 70 ዘመን ባቢሎን ነበሩ። ስንት ዓመት? ስንት ዓመት? ብዙ ነው አይደል? የአንድ ሰው ዕድሜ ነው። በዚህ ዘመን 70 ዘመን ባቢሎን ነበሩ። በ70 ዓመት ሙሉ በእግዚአብሔር ዙፋን ፊት እየቀረበ ኢየሩሳሌምንና ሕዝቦቿን የማትምራቸው እስከ መቼ ድረስ ነው እያለ ይጸልይ የነበረውም ይህ ታላቅ መልአክ ሚካኤል ነው። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንደምናነበው ኢየሩሳሌም እስከ ማእዜኑ እግዚኦ ዘይትሣሀላ ለጽዮን፣ የማትምራት ይቅር የማትላት እስከ መቼ ድረስ ነው እያለ ለእስራኤል ይለምን የነበረው ይህ መልአክ ቅዱስ ሚካኤል ነው። ይህ መልአክ ከሰማይ ተልኮ የረዳቸው ያዳናቸው ብዙ ናቸው። ጌዴዎን 300 ሰራዊት ይዞ ነው የተሰለፈው። 300 ሰራዊት ይዞ እልፍ ሰራዊት ድል ያደረገ ይህ ታላቅ መልአክ ቅዱስ ሚካኤል ሞገስ ሆኖት ነው። ሶምሶን ብቻውን በአህያ መንጋጋ 1000 ሰው እንደገደለ ታውቃላችሁ። ሶምሶን አንበሳ ሊበላው በመጣ ጊዜ አንበሳውን የግልገል ጠቦት የበግ ጠቦት እንደሚያርድ ሰው በእጁ ይዞ ቅንጥስጥስ ሲያደርገው ጊዜ አልፈጀበትም። አንበሳ ለመግደል ኃይል የሰጠው ይህ ታላቅ መልአክ ቅዱስ ሚካኤል ነው። በሄደበት ሁሉ ይረዳው የነበረው፣ መጀመሪያም በመጽሐፈ መሳፍንት ምዕራፍ 13 ላይ እንደምናነበው እናቱን ያበሰረ፣ ኃይል ከእግዚአብሔር ዘንድ እንደሚሰጠውም የነገረ ይህ ታላቅ መልአክ ቅዱስ ሚካኤል ነው። ብስራት ለሚያስፈልጋቸው መልአከ ብስራት ሆኖ ያገለገለ፣ ረድኤት ለሚያስፈልጋቸው ከእግዚአብሔር ተልኮ የረዳ ይህ ታላቅ መልአክ ቅዱስ ሚካኤል በምድር ላይ ለነበሩ ብቻ መስሏችሁ ነው? በጉድጓድ ውስጥ ለነበሩት፣ ዳንኤል እኮ ጉድጓድ ውስጥ የተገጠመበት መሬት የተጫነው ሰው ነበረ። የአንበሶቹን አፍ ዘግቶ የሚበላው ምግብ ሰጥቶ ያዳነው ሚካኤል ነው። እግዚአብሔር መልአኩን ልኮ የረዳቸው በጣም ብዙ ናቸው። እግዚአብሔር ለእናንተም ለእኛም እግዚአብሔር መልአኩን ይላክልን። መልአክ የሚያስፈልገው በጣም ብዙ ሰው፣ በጣም ብዙ ቤት ይኖራል። እግዚአብሔር መልአኩን ካላከ በስተቀር አሁን ሕይወታችን ከታሰረችበት እስር ማን ሊያወጣት ይችላል? በእውነት ወገኖች፣ በሱስ የታሰረ አለ። በወሬ ሱስ የተጠመደ ሰው አለ። በክፉ ምኞት የተጠመደ ሰው አለ። ሚስቱን ትቶ በሌላ ሰው ሚስት ፍቅር የተነደፈ ሰው አለ። ማን ይፈተዋል? ከእግዚአብሔር በስተቀር። እግዚአብሔር መልአኩን ልኮ ካልፈታው በስተቀር በእውነት ወገኖች ማን ሊፈታው ይችላል? የጠብ ሱስ ያለበት፣ ማጣላት፣ ደም ማፋሰስ ስራው የሆነ፣ ማለዳ ተነስቶ አንዱን ከአንዱ የሚያጋጭበትን ዜና የሚጽፍ የሞት ሪፖርተር አለ። የሞት ዜና አዘጋጅ አለ። ያንን እግዚአብሔር መልአኩን ልኮ ካልፈታው በስተቀር ከዚያ ማን ሊያወጣው ይችላል? መታሰር እኮ ነው ወገኖች፣ መያዝ ነው፣ መውደቅ ነው በዲያብሎስ ቁጥጥር ስር። ያንን ያድን ዘንድ እግዚአብሔር መልአኩን ይላክልን። ዛሬም የምናከብረው እንዲህ ባለ ሁኔታ ውስጥ ያዳናቸውን ሰዎች በማስታወስ ነው። እግዚአብሔር በቀደመው ዘመን ሐዋርያትን ይረዳ ዘንድ የላከውን መልአክ፣ ጴጥሮስን ከወህኒ ቤት ውስጥ እንዲያወጣ የላከውን መልአክ፣ ጳውሎስን እንዲያበረታ የላከውን መልአክ፣ ጳውሎስን መቄዶንያ ሄዶ እንዲሰብክ የመራውን መልአክ ሚካኤልን ዛሬ ደግሞ ለባህራን ሲልከው በሌላ መንገድ ነው። ደብዳቤውን እንዲለውጥለት ሞት የተፈረደበትን ያንን ብላቴና መጀመሪያ በባህር ውስጥ እንዲረዳው ባህር እየቀዘፈ ሚካኤል ባህር ቀዛፊ ሆኖ ለመቃብሩ ይሆን ዘንድ የተዘጋጀለትን ሳጥን እንደ ጀልባ አድርጎ መንሳፈፊያ አድርጎ፣ ሰው በሬሳው ሳጥን ይንሳፈፋል እንዲ ወገኖች? የሬሳ ሳጥንም ጀልባ ይሆናል፣ ያሻግራል። አሻገረው እየቀዘፈ ይሄ መልአክ። እግዚአብሔር ወዲያውኑ ነው መልአኩን የላከ። ሰውየው መቀበሪያውን ሳጥን ለሕፃኑ ሲያዘጋጅለት እግዚአብሔር ደግሞ መልአክ እያዘጋጀለት ነበር። አያችሁት? ሰዎቹ ሊጥሏችሁ ደብዳቤ ያረቃሉ። እግዚአብሔር ደግሞ ከሌላ ሀገር እናንተን የሚያነሳ ደብዳቤ ያዘጋጃል። ሰዎቹ እናንተን ከሰዎች ጋር የሚያጣሉበት ሌላ መንገድ ያዘጋጃል። እግዚአብሔር ደግሞ እናንተን የሚያሾልክበት የራሱ መንገድ ያዘጋጃል። አምኖ መኖር እንዴት መልካም ነው ወገኖች! አምኖ መኖር፣ አምኖ መዳን፣ አምኖ ሳያምኑ ከመኖር እኮ አምኖ መሞት ይሻላል። አምነው የሞቱ ብዙ ናቸው። ታሪክ ተጽፎላቸው የእምነት ጀግኖች ተብለው አምነው ሞቱ። እስመ ኩሎሙ ሞቱ ተአሚኖሙ የሚላቸው ቅዱስ ጳውሎስ አምነው ሞቱ ይላቸዋል። ሳያምኑ ከመኖር አምኖ መሞት እንዴት መልካም ነው። አምነው የሚኖሩ ሰዎችን እግዚአብሔር እንዴት እንደሚያድናቸው እያየን ለመቃብሩ ይሆን ዘንድ አዘጋጅቶ ሳጥኑን እዛ ውስጥ ከድኖ ብላቴናውን ባህር ውስጥ ሲጥለው ውሃው ያሰጥመዋል፣ ሞት ይወስደዋል ብሎ ነው እንጂ የደረሰበት ይድረስ፣ ውሃ የበላው ነገር የት እንደደረሰ አይታወቅም እና የት እንደደረሰ አላውቅም እላለሁ ብሎ ነው እንጂ ይድናል ብሎ እኮ አላሰበም። ይድናሉ ብሎ የሚያስበናል አሁን ወገኖች? ይኖራሉ ብሎ የሚያስበን አሁን እኮ እኖራለሁ ማለት ራሱ ጭንቅ ሆኗል አይደል? አስጨናቂ ነዋ። ጥይት ቢስተን ረሃብ አይስተንም እንላለን። ከረሃቡ እንዴትም ብናመልጥ እንኳን ጥይት አይስተንም እንላለን። እንፈራለን፣ በብዙ ነገር እንፈራለን። ደመናው እንኳን ሲዞር አንዳንድ ጊዜ ሞት ተጭኖ የሚመጣ የሚመስለን ጊዜ አለ። ይህን ያክል እንድንፈራ ተደርጎ ነው ያለው። ለምን አሞራ እንዳናምን የአሞራ ሰላይ ተዘጋጅቶ አይተናል። ምኑን እንመነው? በእውነት ወገኖች፣ ሰው ወፍ በበረረ ቁጥር ደንግጦ ይችለዋል እንዴ ወገኖች? ምን አይነት ዓለም እንደሆነ እኮ ተመልከቱት። የሚበሩ ወፎች ወሬ አቀባይ ሆኖ የወሬ ማቀበያ ካሜራ ተገጥሞላቸው ሲመጡ ስናይ፣ ድሮ ድሮ አንዳንድ ሰዎች ቤታቸው ላይ ለወፎች ማለዳ ማለዳ ውሃ ይቀዱ፣ ጥሬ ያፈሱ ነበር አይደል እንዴ? አሁን እንደዚያ ማድረግ ሁሉ እኮ ሊያጠራጥር እኮ ነው። ድሃ ቤት አግብቶ ማብላት፣ እንግዳ ቤት አግብቶ ማሳደር መከባድ ሆኗል። ወፍ እንዳናምን የሞት መልእክተኛ እየሆኑ ተቸግረን ያለንበት ዘመን ነው። እንዲያውም ባለፈው ደግሞ አንድ ሀገር አሳ ካሜራ የተገጠመለት አሳ እያየው ነበር። እንግዲህ አሳ እንኳን በደንብ በሚገባ አጥምደን መረባችንን ባህር ላይ እንኳን ጥለን እንዳንበላ ማለት ነው። ባህሩንም ለጦርነት ተጠቀምንበት፣ አየሩንም ለጦርነት ተጠቀምንበት፣ የብሱንም ለጦርነት ተጠቀምንበት። ምንድን ነው እኛ ጦርነት የሌለበት የትኛው ዓለም ነው? በባህርም በየብስም በሰማይም ጦርነት ምን አይነት ዓለም ነው በእውነት ወገኖች? እንዴት ያለ ዓለም ነው? ማን ነው ከዚህ ዓለም ከዚህ ወጥመድ የሚያመልጠው? ማን ነው በዚህ ሁኔታ ውስጥ መዳን የሚችለው? እንደዚያ ባለጸጋ እኮ ነው ባህራንን የጣለው ባለጸጋ፣ ሊገለው የፈለገው ባለጸጋ እናቱንም ልጅ አልባ ሊያደርጋት እሱንም በሕይወት እንዳይኖር ሊያደርገው ነበር የፈለገው። ግን የእናቱ አምላክ እናቱን መጀመሪያም በምጥ ሳለች የረዳና ያዋለደ የረዳ መልአክ ቅዱስ ሚካኤል ሕፃኑን እየጠበቀው ነበር። እግዚአብሔር መልአኩን ልኮ የሚያስጠብቃትን ሀገር፣ እግዚአብሔር መልአኩን ልኮ የሚያስጠብቀውን ሰው ማን ነው ሊገልለው የሚችለው ወገኖች? ማን ነው ያለ ጊዜው ሊያጠፋው የሚችለው? እኮ የእግዚአብሔር ጥበቃ ነው። የእግዚአብሔር ጥበቃ ነው። እሳት ውስጥ ገብቶ አለመቃጠል የሚቻለው እኮ በእግዚአብሔር ጥበቃ ውስጥ ከኖርን ብቻ። እሳት ውስጥ ገብቶ አለመቃጠል የሚቻለው፣ ባህር ውስጥ ገብቶ አለመስጠም የሚቻለው፣ አለመሞት የሚቻለው በእግዚአብሔር ጥበቃ ውስጥ ከኖርን ብቻ ነው። የእግዚአብሔር ጥበቃ እንዴት መልካም ነው በእውነት ወገኖች። ለዚህ አይደል እንዴ ነቢዩ ኤርምያስ ሰው ዝም ብሎ የእግዚአብሔር ማዳን ቢያይ መልካም ነው ይላል። የእግዚአብሔር ማዳን ቢያይ መልካም ነው ይላል። መኑ ዘይቤ ይከውን ዘኢአዘዘ እግዚአብሔር፣ እግዚአብሔር ያላዘዘው ነገር ይሆናል የሚል ማን ነው ይላል። በሰቆቃወ ኤርምያስ ምዕራፍ 3 ላይ ስንመለከት ይላል። ኢእኩይ ወኢሰናይ፣ ክፉም ቢሆን መልካምም ቢሆን እግዚአብሔር ያላዘዘው ይሆናል ብሎ የሚናገር ደፋር ማን ነው ይላል። እግዚአብሔር ያላዘዘው ነገር እንዴት ይሆናል? የእኛ ችግራችን በእግዚአብሔር ጥበቃ ውስጥ እንኳን ለመሆን ጸሎት የለን። በእግዚአብሔር ጥበቃ እንዳንድን ሃይማኖት የለን። ተጠራጣሪዎች፣ ምግባር የለን፣ ምግባረ ብልሹዎች። ዳንኪራ ቤትም ያለን እኛ ነን። መጠጥ ቤት ውስጥ የሞላ ነው እኛ ነን። ስርቆትም ሲባል እዛ ውስጥ የምንሳተፍ እኛ ነን። በዓለም ውስጥ ሌቦች፣ አመንዝሮች ነን። እዚህ ስንመጣ ደግሞ ክርስቲያኖች ነን። በሁሉም የእግዚአብሔርን ጥበቃ ማግኘት እንኳን የማንችልበት ሁኔታ ውስጥ እኮ ነው ያለነው። የሰውን ጥበቃ ተውት፣ የእግዚአብሔርን ጥበቃ የእግዚአብሔርን ማዳን እንኳን እንዳናገኝ ዝም በሉ ወገኖች። ባህራንን የረዳበት እኮ ምክንያት አለው እግዚአብሔር። የእናቱ ጸሎት የእናቱ ሃይማኖት ነው የረዳው ሕፃን ብላቴና በነበረ ሰዓት። ከዚያ በኋላም የራሱ ስራ ደግሞ ካደገ በኋላ። እኛ በምን እንጠበቅ? በምን እንዳን? የረሃብ ዘመን ቢመጣ ምግባችን፣ የጦርነት ዘመን ቢመጣ መጠለያችን እግዚአብሔር አይደል እንዴ? ሌሎች ሀገራት እኮ ቦምብ ቢወረወርባቸው የሚያመልጡበት ጣራ ሰርተዋል። አሁን እስራኤል ብትሄዱ ከፍልስጤም ጋር በየቀኑ ትታኮሳለች። ዝም ብላ ግን አይደለም፣ ጣራ ሰርታለች ለሕዝብ፣ ቦምብ የማይበሳው ጣራ፣ ቦምብ የማይበሳው መኪና ያላቸዋል። የትኛውም አይነት መሳሪያ ቢወረወር መደበቂያ አላቸው፣ መደበቂያ አላቸው። ከተማው ቢፈራረስ ምንም ቢል እነሱ ግን መዳኛ መጠለያ ቦታ አላቸው። እኛ ግን እንደዚህ አይደለንም። እንኳን ቦምብ ይቅርና በረዶ በጣለ ቀን ተበሳስቶ የሚያድር የስንቱ ሰው ጣራ ነው።
አናጺ ወጥቶ ሲቆምበት የሚነደል ጣራ ውስጥ እኮ ነው የምንኖረው። እግዚአብሔር ካልጠበቀን በምን ልንድን እንችላለን? በእግዚአብሔር ጥበቃ ውስጥ ለመኖር ደግሞ ወገኖች ሃይማኖታችንን ማጽናት ይገባናል። ሲዘፍኑ ከዘፈን፣ ሲያደነክሩ ካደነከር፣ ሲጠጡ ጠጥተን ጨልጠን ሰክረን ከገባን ምንድን ነው ሃይማኖታችን? ምኑ ላይ ነው ወገኖች? ክርስቲያንነታችን መለያችን ምኑ ነው? ወደ እግዚአብሔር መመለስ መልካም ነው። እግዚአብሔር ነው የሚጠብቅ። አፎሚያን የጠበቀ እግዚአብሔር አይደለም። አፎሚያ ረድኤቷን መታመኗን ሁሉ በእግዚአብሔር ላይ አድርጋ የምትኖር ሴት ናት። ዲያብሎስ እየመጣ በየጊዜው ይሞክራል ይሞክራል፣ አይሳካለትም። ያባብላል። መነኩሴ መስሎም ይመጣል። የመነኩሴ ልብስ ለብሶ ይመጣል ሊያስታት። እሷ ግን ምን ትላለች? አባ አስኬማከ ሰናይ ወቃልከሰ እኩይ፣ አለባበስህ መልካም ነው፣ አነጋገርህ ግን መልካም አይደለም አባ ትለዋለች። አትቀበለውም። እኔ የሚገርመኝ የተማረችው ከመጻሕፍት ከመምህራን ቢሆን ኖሮ ያንን በጠቀሰች ነበር። ከስነ ፍጥረት ተምራ እኮ ነው ድል የነሳችው። ርግብን አይታ፣ ርግብ ባሏ ከሞተ በኋላ አታገባም። ወእምከመ ሞተ ምታ ኢይቀርባ ካልእ ዖፍ፣ ሌላ ወፍ አይቀርባትም። ሊቀርባት እንኳን ቢፈልግ ምላሷን በጥፍሯ ሰንጥቃ ታሳየዋለች። ባሌ ሞቷል ማለቷ ነው። የኔ ባል ሞቷል፣ ከዚህ በኋላ ሌላ አያስፈልገኝም፣ እንዲሁ እኖራለሁ ማለቷ ነው። እንኳን ሚስቱ ሞታ ሚስቱ እያለች፣ እንኳን ባሏ ሞቶ ባሏ እያለ በምኞት ተቃጥሎ የሚኖሩ በጣም ብዙ ሰው አይደለም። ይህንን ነው ምልክት ያደረገችው። በስጋዊ በደማዊ አስተሳሰብ፣ በስጋዊ በደማዊ እውቀት ያገኙት እውቀት ነው። እነዚያ ርግቦች፣ ወፎች፣ እነሱ እንኳን አንዱ ከሞተ በኋላ ከሌላው ጋር አይወጡም፣ አይኖሩም። ይሄንን መሰረት አድርጋ ነው የተከራከረችው። እኔማ በእግዚአብሔር አርአያና ምሳሌ ተፈጥሬ እንዴት እናደርገዋለሁ አለች። የኔ ባል ሞቷል ብላ ነገረችው። እሱ ግን መጨረሻ ያደረገውን ሁላችሁም ታሪኩን ታውቁታላችሁ። አንቆ ሊገላት እንደፈለገ፣ በምድር ላይ እንዳትኖር ሊያጠፋት እንደፈለገ፣ ነገር ግን ያመነችው አምላክ አስቀድሞ መልአኩን ላከ። ሰይጣንን ድል ነስቶ እሷን አዳነ። እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ እግዚአብሔር እንዲያድነን እንፈልጋለን አይደል? ንገሩኝ፣ ትፈልጋላችሁ? የእግዚአብሔር ማዳን ይደረግልን። የእግዚአብሔር ማዳን አይቋረጥም፣ በዘመንም አይገደብም። ልብ በሉ፣ እስራኤልን የረዳቸው በእስራኤል ምድር በኢየሩሳሌም ሲኖሩ ብቻ አይደለም። አልፎ ሄዶ ባቢሎን፣ ግብፅ ይረዳቸው ነበር እግዚአብሔር። እስራኤልን የረዳቸው ቁስላቸውን በማከም ስብራታቸውን በመጠገን ብቻም አይደለም። 40 ዓመት ምግብ እያመላለሰ ያበላቸው እግዚአብሔር ነው። ልብ በሉ፣ ቢራቡ ምግባቸው እግዚአብሔር ነው። እስኪ ተመልከቱ፣ ወርደን በኃጢአት ምክንያት ለሞት ተላልፈን ተሰጥተን ብንጠፋበት እግዚአብሔር ሊረዳን እንደኛ ሆኖ አልመጣም። በመካከላችን አልተመላለሰም። ያዳነን እኮ እንደዚህ አድርጎ ነው። እኛ በበደልን እሱ ክሶን እንዴት እንደሚወደን ተመልከቱት። ይህን ያክል የሚወደውን ሕዝብ ማንም ማን ተነስቶ ሲጫወትበት ዝም የሚል ይመስላችኋል? አስቀድመን ራሳችን ለሰይጣን በር ስለምንከፍት ነው እግዚአብሔር ዝም የሚለን እንጂ ማዳኑ ሁልጊዜም ይደረጋል። የቀደሙት ኢትዮጵያውያን አባቶቻችንን የረዳ እግዚአብሔር ዛሬም እኛን ይረዳል። ይቺ ማዳኑ ትደረግልን ዘንድ ግን ወገኖች ለዚህ የተገባን ለዚህ የበቃን ሆነን ልንገኝ ይገባናል። እግዚአብሔር መልአኩን የሚልክልን አይነት ሰዎች ልንሆን ይገባናል። ችግር ውስጥ መግባት እንኳን እኛ ቅዱሳኑም ይገባሉ። ሌሊትና ቀን ቆመው ቢጸልዩት ይገረፋሉ፣ ይገፈፋሉ። ቆዳቸውን የተገፈፉ አሉ፣ ልብሳቸውን የተገፈፉ አሉ፣ አንገታቸውን የተቆረጡም አሉ። ሌላም ሌላም ተጋድሎ ውስጥ የነበሩ ቅዱሳን አሉ። ነገር ግን እግዚአብሔር መልአኩን ልኮ ያድናቸው ነበር።
ወገሰሶ ዋህዮ ይላል። ቅዱሳኑን ብዙ መከራ ብዙ ስቃይ ሲያጸኑባቸው ከቆዩ በኋላ እግዚአብሔር መልአኩን ይልክና ዳስሶ ያድነዋል መልአኩ ይላል። ምንም እንዳልነካው ሰንበር እንኳን ሳይገኝበት ተመልሶ በደህና ይሄዳል ያ ሰማዕት። እግዚአብሔር እንዲህ እያደረገ ነው ሕዝቡን ይረዳ የነበረው። ወገኖች፣ የእግዚአብሔር ማዳን ትደረግልን ዘንድ እንደ ባህራን፣ እንደ አፎመያ፣ እንደ ላሊበላ በሃይማኖት የጸናን ልንሆን ይገባናል። ላሊበላም እኮ ስደት የተፈረደበት ግብፅ ድረስ የወረደ ሰው ነበር አይደል እንዴ? ያውም በገዛ ዘመዶቹ ገድሉ እንደሚነግረን። ግን እግዚአብሔር ያንን ጥበብ ገልጾ መልሶ አምጥቶ እዚህ ሀገር ንጉሥ አድርጎ የሰራው የተከለው ሰው ነው። ይነግሳል ብሎ ማን አሰበው? በሰው ሰውኛው እኮ ይሞታል ተብሎ የታሰበ ሰው ነው የነበረው። ለዘላለም ንጉሥ ሆኖ የሚኖር፣ ለዘላለም የማይጠፋ ስም ያለው ንጉሥ አደረገው እግዚአብሔር። ልብ በሉ። ዛሬ ላሊበላን ማን ይረሳል? እንኳን ኢትዮጵያዊ በዓለም ያለ ማንኛውም ሰው ላሊበላን ያውቃል። ይሄን ስም አወረሰው። በምድር ላይ መቅደስ እንዲሰራ ያንን ጥበብ እግዚአብሔር ሰጠው። ይህንን ያደረገ እግዚአብሔር ነው። ይህን ለማድረግ ግን፣ ይሄ እንዲደረግልን ግን ወገኖቼ እንጸልይ፣ ልቡናችንን ወደ እግዚአብሔር እንመልስ፣ እንታረቅ እርስ በርሳችን። እኛ ሌላውን ሳንወድ እኛን እንዲወዱ ለምን እንፈልጋለን? እኛም አንወድም ሌላውን። አትዋሹ፣ አንዋሽ፣ እኛም አንዋደድ እርስ በራሳችን። ዓለም ስባናለች፣ ጠልፋናለች። የእናንተውንስ ነገር ተውትና እኛን ካህናቱን ሳይቀር ዓለም አታላን አይደል እንደ የተቸገርነው። የእናንተውንስ ተውትና እኛን ካህናቱን ቃለ እግዚአብሔር አልመራን አላስተምረን ብሎ አይደል የተቸገርነው። ነገዳችን፣ ቋንቋችን፣ ዘራችን፣ ጎጣችን ብሶብን በልጦብን አይደል የተቸገርነው። የእናንተውንስ ተውትና እኛን ከእኛ ወገን የሆኑትን ከምናኔ ከምንኩስና እያስወጣ ሰይጣን በዝሙት በቅሌት እንዲኖሩ እያደረገ አይደል የተቸገርነው። እኛም ዘንድ መጥቶ እኛም ውስጥ ጉቦኞች እንዲኖሩ አድርጎ አይደል የተቸገርነው። ዓለማዊነቱ በዛ ወገኖቼ፣ ሌላ ጥፋት የምናመጣ ይመስለኛል። የእግዚአብሔር ማዳን በዚህ ሁኔታ እንዴት ልናገኝ እንችላለን? የእግዚአብሔር ማዳን መቅደሱን ሳንፈራ ሳናከብር፣ ስሙን በሐሰት ሳይሆን በእውነት ሳንጠራ፣ ለጸሎት ለአምልኮ ሳንተጋ እንዴት ብለን የእግዚአብሔርን ማዳን ማግኘት እንችላለን? አምላካችንማ እውነት ነው፣ የማዳን አምላክ ነው። እግዚአብሔር ያልረዳው ማን ነው? እግዚአብሔር እንኳን እናንተን የምታምኑትን እንኳን እናንተን ልጆቹን አሕዛብን ይረዳል፣ እንስሳት አራዊትን ያጠግባል። ማደን የማይችሉ የቁራ ግልገሎችን እግዚአብሔር ምግብ እያመጣ የሚመግብ አምላክ አይደል እንዴ? ርእዩ ጉለቋት ብሎ ሉቃስ እንደተናገረው የቁራ ግልገሎችን ተመልከቱ እንዳለው ማደን ሳይጀምሩ ገና አምጥቶ እየመገበ የሚያሳድጋቸው እኮ እግዚአብሔር ነው። እናትና አባቶቻቸው ቁራ እንደተወለደ መልኩ ቀይ ነው የሚሆነው። ያው ቁራ እንደምታውቁት ምን አይነት ነው? ጥቁር ነው አይደል? ነው ነጭቷል? ነጭ ሆኖ እንዳይሆን ጥቁር ነው። ሲወለድ ግን ፍም ይመስላል እና እናትና አባቱ ደንግጠው ጥለውት ይሄዳል። ምክንያቱም ከእነሱ የተለየ መልክ ነው ያለው። ያን ጊዜ እግዚአብሔር 40 ቀን ሙሉ ራሱ እግዚአብሔር ነው የሚመግበው። ተሐዋስያኑ እነሱም ምግብ ፍለጋ ወደ እሱ ይመጣሉ። እየሳበ ሲመገብ ይሰነብታል። 40 ቀን ይቆያል። መጥቆር ይጀምራል። እናትና አባቱ መንከባከብ የሚጀምሩ ከዛ በኋላ ነው። ያንን የቁራ ግልገል ወይም ደግሞ ትንሽ ወፍ መብረር አይችል፣ ክንፍ የለው፣ መስገር አይችል፣ እግር የለው፣ ምግብ መፈለግ አይችል። ገና ነው፣ ለጋ ነው። በተኛበት ስፍራ እግዚአብሔር ምግብ እያመጣ ይረዳው ነበር። ሰው የሌላቸውን እነ መጻጉዕን በተኙበት ስፍራ ሄዶ የረዳ አምላክ በእውነት እግር ኖሮን መቅደስ ድረስ እየመጣን፣ አንደበት ኖሮን እየጸለይን፣ ጤና ኖሮን ሰርተን እየገባን የሰራነውን መባረክ ያቅተዋል እግዚአብሔር? በእውነት ወገኖች፣ እጅ እያለን መወርወር እየቻል፣ ክንድ እያለን ማድቀቅ እየቻል፣ አንደበት እያለን መናገር እየቻል የተናገረውን የማያጣፍጥልን ይመስላችኋል? የሰራነውን ሁሉ የማይባርክልን ይመስላችኋል? ለእኛማ ከዚህ በላይ ባደረገልን ወገኖች፣ ለዚያ ለማያምን ለመጻጉዕ እንኳን ሄዶ አድኖት የለ። መጻጉዕን ሄዶ እኮ ሲጠይቀው ሰው የለኝም እንጂ እኔማ መዳን እፈልግ ነበር ነው ያለው። ጸበል ውሰደኝ ማለቱ እኮ ነው በእሱ አነጋገር። እግዚአብሔርን ጸበል ውሰደኝ ይባላል፣ ፈውሰኝ ይባላል እንጂ ይሄን ያክል እምነቱ ጎደሎ ቢሆንም ግን አድኖት ነው የሄደው። ልብ በሉት። በእውነት መጻጉዕን የተኛበት አልጋ ድረስ ሄዶ የረዳ አምላክ ቤቱ ድረስ የመጣችሁ እናንተን ሳይባርክ ይመልሳችኋል? ሳያከብር ይመልሰናል? እምናገር ቢያንስ ቢያንስ አባታችን ሆይ ብለን የምንጸልይ ስሙን የምንጠራ እኛን ማዳን ይሳነዋል እግዚአብሔር? በዚህ ለመጠቀም ግን በእግዚአብሔር ማዳን ለመጠቀም እውነትና ሐሰትን መቀላቀሉን ተውት። ጣዖትና ታቦት አንድ ቤት ማኖሩን ተውት። ክርስትናችን የማስመሰል አይሆን። ክፋት፣ ምቀኝነት፣ ዘረኝነት ይቆም፣ ይጥፋ። እኛም ሌላውን እንውደድ፣ እኛንም የሚወደን ያን ጊዜ እግዚአብሔር ይሰጠናል። እኛም ሌላውን እንርዳ፣ እኛን የሚረዳ ደግሞ እግዚአብሔር ያመጣልናል። ለባህራንም ለአፎምያም ያደረገው ይሄ ነው። የሞቱን ደብዳቤ ለውጦ ነው እንደገና የቤቱ ወራሽ አድርጎ ሙሽራ አድርጎ ካህኑ ባህራን ከዚያ በኋላ መቅደስ ሰርቶ መቅደሱ ራሱ ካህን ሆኖ ገበዝ ሆኖ እያገለገለ እንዲሞት እስከ ዕለተ ምጽአት ድረስ እስከ ዕለተ ሞቱ ድረስ እንዲያገለግል ያደረገው ይህ ታላቅ መልአክ ቅዱስ ሚካኤል ነው። ያች እርሻ ባለጸጋው ይመካባት የነበረችው እርሻ ቤተ እግዚአብሔር ተሰራባት። ልብ በሉ። እግዚአብሔር አሸናፊ ነው ሁልጊዜ። አሸናፊው አምላክ እግዚአብሔር ኑሯችንን ሕይወታችንን ማሸነፍ የምንችልበትን እድል ኃይል ለሁላችንም ይስጠን። ማሸነፍ ያልቻልናቸው በጣም ብዙ ነገሮች ናቸው። አሁን ብዙ ነገሮች አሸንፎናልና አሸናፊው አምላክ ካልረዳን በስተቀር ከባድ ነው ወገኖች። ሴራውንም አናውቀውም። ልክ እንደ ባህራንን እንደገደለው ሰው ሴራውን ራሱ እኮ አናውቀውም። አሁን የባህራን ደብዳቤ ሴራውን ባህራን አያውቀው፣ ባህራንን ያሳደገውም ሰው ደግሞ አያውቀው። ከዚያ ባለጸጋ ሰው በስተቀር እኮ አያውቀውም፣ ማንም አያውቀውም። አሁን ያለብንን ሴራ ማን ያውቀዋል? ታውቁታላችሁ። እንደ ሕዝብ፣ እንደ ሀገር፣ እንደ ግለሰብ የሚሴርብንን ሴራ ማን ያውቀዋል ከእግዚአብሔር በቀር? ጥልቁን የሚመረምር አምላክ፣ በጨለማ ውስጥ የሚያይ አምላክ ያያል። ግድ የላችሁም፣ በእምነት ኑሩ። ያን ጊዜ አምላካችን የማዳን አምላክ ነውና ሁላችንንም ሲያድነን ሲረዳን እናየዋለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬ ባህራኖች የዛሬ ማፎሚያዎች እኛ ነን። ዛሬ እግዚአብሔር መልአኩን የሚልከው ለቀደሙት ሰዎች ለባህራንና ለአፎሚያ አይደለም። ዛሬ ላለው ባህራን በዚህ በኩል ላለው በዚህ በኩልም ላለችው አፎሚያ ነው እግዚአብሔር ዛሬ መልአኩን የሚልከው። ይሄ መልአክ ተልኮ መጥቶ የሚባርከው እነዚያማ ተባርከው በዘመናቸው ታሪክ ተሰርቶላቸው አልፈዋል። እኛ ነን የእግዚአብሔር ረድኤት የሚያስፈልገን። እኛ ለዚያ የተገባን ሆነን ከተገኘን፣ እኛ ለእግዚአብሔር ጥበቃ የተመቸን ሆነን ከተገኘን አምላካችን የማዳን አምላክ ነው፣ ይረዳናል። ያን ጊዜም ባህር ከፍሎልን ተሻግረን፣ እሳት አጥፍቶልን ከእሳት ወጥተን፣ ከምርኮ መልሶን የተቀማነውን ርስታችንን አስመልሶልን እንደ እስራኤል ምስጉን በባህሪው የተመሰገነ እግዚአብሔርን እናመሰግናለን ብለን የምንዘምርበት ቀን አለ። አሁንም እንዲህ በሉ ወገኖቼ፣ አምላካችንስ እስኪ በሉ የማዳን አምላክ ነው። የምን አምላክ ነው? ሁላችንንም ይርዳን። እግዚአብሔር ይስጥልን።